ጎንደር ነበርኩ አባቴ፣ አታጨናንቀኝ። ወይኔ ከጎንደር የገዛሁት ወንበር ወይኔ።
ሀገሪቷ ያላት የብረት ሀብት ብታወጣው 40 ዓመት ትገለገልበታለች ይላል። ያለውንስ ገጀራ አይደል እንዲያደርግ ነው።
የምትሆን እንደ water park ተከፍቷል። መሀል መርካቶ ላይ ይምጡና ይጎብኙ፣ ክሊፕ ይስሩ፣ ብሎም ይንቦራጨቁ ጎንደርኛ።
እዚህ የተቃውሞ ሰልፍ ላይ እንዴት ተገኘ?
የምሄድበት ስላልነበረ መጣሁ። ህዝቡ ግን ለምን እንደተሰበሰበ ማውቀው ነገር የለም።
በአንተ ዘፈን የተነሳ ለጆሮ የዱባ ፍሬ ጥሩ ነው ተብሎ ሰው ሊገዛ ተሰልፎ ነው ያለው አሉ።
አየሽ አይደል ለኢትዮጵያ ኢኮኖሚ ያደረግኩትን አስተዋጽኦ።
የእኛ ሰፈር ሰው ምን ብሎ እንደሚያማህ ታውቃለህ? እኚህ የጤና ሚኒስትሩ በጣም ጎበዝ ዶክተር ናቸው ምናምን ይላል። እንዴ እንዴት ስትል እንዴ የስራ መልቀቂያ ያስገቡት ከኮሮና ቀድመው ነው ይላል።
አርግዣለሁ።
አርግዣለሁ።
አዎ የኔ ፍቅር አርግዣለሁ።
ኧረ እዛ የሚቀረቀር ነገር ወስዶ ይቀርቀርብሽ። ከማ ከኔ ገና ለገና።
You know this is terrorism.
እሺ እንኳን አንተ
እባክሽ የራስሽ ጉዳይ ተለማመጥሽ አላበዛሽም?
አንቺ ትንሽ አያሳፍርሽም እንዴ? መንደራሽ ምን ትመስላለች? በእናትህ ብርሌ ራስ።
አዋራው ጭስ ጭስ፣ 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 አዋራው ጭስ የተባለ አዋራው ጭሶ ሰማይ ነካ በቃ። እና ሚዜዎች ወደዚህ ሙሽራዎች ተለያዩ በቃ ጭሱ አዋራው እና
እዚህ ድረስማ እንዲሆን አይደለም።
እንዲማ እንዲሆን አያስፈልግም።
ግድ የለም፣ no problem፣ ምንም ችግር የለም። ይሄ ይቀነሳል እና እንድንስማማ እንጂ ዋጋ ይቀነሳል። ይሄ ምንም ችግር የለም። ብቻ መጀመሪያ በዋጋው መስማማት ነው እንጂ መቀነስ ይቻላል። እንደፈለጋችሁት ይሰራል።
ዋጋ ስንት ነው? ስንት ነው የምትለው ዋጋ?
ቆይ መቼ ነው ቀኑ?
ቀኑ በ17 ነው፣ እሁድ።
እሁድ 17። ምንም ችግር የለም። Free ነኝ፣ free ነኝ። በቃ ምንም ስራ የለህ ብዬ እዛን ቀን አልተያዝኩም።
እንኳን ጥሩ አጋጣሚ።
አልተያዝኩም።
እና ታዲያ
ዋጋ እንግዲህ ቆይ መጀመሪያ ተዋጋው በፊት አዋራው ተኔ ነው እናንተ?
ምን የምን አቧራ?
እንዴ?